السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እና ዛሬ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ ተውፊቅ ይዤላችሁ መጥቻለሁ። ተውፊቅን ማለት ነው። ተውፊቅ እንግዲህ አዲስ ፍቅረኛ መጣሁ ብላ ዱቅ ብላበታለች ማለት ነው። ቤተሰብ ምን ትላላችሁ? ጉድ እኮ ነው፣ እያደር የማንሰማው የለም። ሴቱ እንግዲህ ግዴታ ፈቀርን እያለ ከች እያለ ነው ድንገት ማለት ነው። ምን ትላላችሁ? እናላችኋለሁ። አፈቅርሃለሁ ብላ እንግዲህ ዱብ ብላበታለች። እሱ እንግዲህ ያው እንደ ቤተሰብ እንዴት ነው የማይሽ እያለ ቢታገልም እሷ የግዴታ አፈቅርሃለሁኝ እያለች ሙጭጭ ብላበታለች ማለት ነው። ውድ ቤተሰቦቼ እንግዲህ አይታችሁ ከሆነ ቪዲዮውን ታውታላችሁ ማለት ነው። እንግዲህ ሴቶች ግን አረ ቢስሚላ ከባድ ነው። የግዴታ እንደዚህ አፈቅራለሁ ብላ በአደባባይ እኪር prank ነው የሚሆነው። መቼም ይሄ prank የሚባል ነገር የማይሰራው የለውም። የስራውን ይስጠውና ማለት ነው። እንግዲህ ሴቱም ወንዱም እየተበላሸ ነው ያለው። አላህ ሂዳያ ይስጠን ሁላችንም። እና እንግዲህ ሶፊ ምን እንደምትል ያንን ቪዲዮ ስታይ አናቅም። ከሶፊ ደግሞ ምን እንደምናይ እንግዲህም እንጠብቃለን ማለት ነው፣ ምላሿ ምን እንደሆነ። ሰሞኑን እንግዲህ ቶፊቅ እንደሚታወቀው ከፍቶት ነበር፣ እያለቃቀሰ ነበረ። ዩቲዩብ ሊዘጋ ነው፣ ምን አረኳችሁ ምናምን በቃ እንደዚህ እያለ እያለቃቀሰ ነበረ። ግን ተስተካክሎለታል ዩቱብም እና ይኸው ሁለት ቀን ሳቅ ሳቅ እያለ ነው። በዛም ላይ ደግሞ አዲስ አፈቀርኩ የምትል ዱቅ ስላለችለት ያው እንግዲህ ዘና እያለ ነው ማለት ነው። ውድ ቤተሰቦቼ ግን ይከብዳል ማለት ነው። ሴት ልጅ እንደዚህ በፈጣጣው መታ አፈቅርሃለሁ ምናምን ጭራሽ በሚዲያ ላይ ኧረ ቢስሚላ ይከብዳል፣ በጣም ይከብዳል። ወዴት እየሄድን እንደሆነ አላቅም። ግን እኛ ሴቶች ስትር ስንል ነበረ የሚሆነው። ግን አደብ አጣን ማለት ነው። ሴት የሆናችሁ ሴት የሆን ሁላችን አደብ አጣን ማለት ነው። ውድ እህቶቼ፣ ውድ ቤተሰቦቼ እንደው አደብ ይስጠን። ኧረ ቢስሚላ በጣም ከባድ ነው። እንግዲህ እስኪ ቀጣው ምን እንደሚሆን ደግሞ እናያለን። የግዴታ አፈቅርሃለሁ ተረዳኝ፣ ለስንት ዓመት አፍቅሬህ ኖሬያለሁ ምናምን ዛሬ ብቻህን ነህ ምናምን ብላ ይዘው ነበር። እሱ ግን አምልጧት ትቷት ሄዷል ማለት ነው። እንግዲህ ቀጣው ደግሞ ምን እንደሚሆን እናያለን። ያው እንግዲህ እውነት አይሆንም ብዬ አስባለሁ። Prank ነው የሚሆነው። Prank እየተባለ እንግዲህ ነገሩ ሁሉ ተበላሸ እላችኋለሁ። ውድ ቤተሰቦቼ እንግዲህ ቶፊቅን በዚህ መልኩ ዛሬ ሽርሽር ስናደርገው እንውላለን። እየፈተፈትኩ ነው። ምን ትላላችሁ? ፍትፈታዬ እንዴት ነው? አልችልበትም። ያው እንግዲህ ልለማመር ነው እላለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙነሲማ YouTube channel ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ብዝዝት ይበል። ሁላችንም አላህ ይጠብቀን። Like፣ share፣ subscribe አድርጉላት፣ አበረታቷት፣ comment አድርጉ። የምታስተካክለው ነገር ካለ በ comment ነው። ጎበዝነሽም ጠንክሪም የሚለው በ comment ስታበረታቷን ነው እና በረታቱ። ፍትፈታውስ እንዴት ነው? አሁን አደባባይ ላይ ሁላችንም በተለይ እኛ ሙስሊሞች ማለት ነው፣ እውነት ለመናገር በሙስሊሞች ነው የምናገረው እኔ። ሙስሊም ሁነን አንድ ሴት ከሌላ ወንድ ጋር ጭራሽ ሀያ አታ ወርዳ ወደታች፣ ለዛውም በሚዲያ አፈቅርሃለሁ፣ አንተን ነው የማፈልገው፣ ታላገባኸኝ ሙቼ እገኛለሁ፣ ህዳ ጥምጥም። እኛም በአላህ በቁርአኑም እንደነገረን ነቢዩ ሰለላሁ ዐለይሂ ወሰለም ምን በሀዲሳቸው እንደነገሩን ሴት ልጅ መጨበጥ እንደሌለብን ነው፣ ያለ ኒካህ ማለት ነው እንደሌለበት ነው አንድ ወንድ ልጅ። እንደገና ደግሞ ላ ተቅረቡ ዚና ነው፣ ያኔ ዚናን ጭራሹንም እንኳን አይደለም መስራት ቀርቶ አትቅረቡት፣ ጭራሹንም አትቅረቡት ነው። ግን በዚህ አጋጣሚ ነው ሴት ልጅ የምትጎዳው። ያኔ ዚናም እንደ ልጅም ያላባት የሚያድገው እንደ በሜዳ የሚወድቀው በዚሁ አጋጣሚ ነው። እና ሁላችንም የራሳችንን እንትን መውሰድ ያለብን እና አላህ ይሰትረን፣ አላህ ሀያ ይስጠን። ለሴት ልጅ ሀያዋ ነው እውነት ዝምታዋና ሀያዋ ነው ያን የሚያስከብራት፣ በወንዶችም ዘንድ ተወዳጅ የሚያደርጋት ሀያ ሲኖራ ነው። ሀያ አንጣ ያኔ ስርዓት ባለው መልኩ ወንድ ልጅ ሲጠይቅ ነው እንደውም ተከብራ የምትኖረው። ወንድ ልጅ ጠይቋት ወዷት፣ እንዲሁም ሴት ልጅ ማለት ነው ያኔ ወንድ ልጅ ትንሽ ለፋ ማድረግ አለባት። የሆነ ነገር እኮ ፈልገ ነው ፈልገ ነው ያኔ ብዙ ለፍተን ስናገኘው ነው የምንወደው። ያለ ምንም ልፋት ያገኘነውን ነገር ምንም መስሎ አይታየንም። እና ትንሽ ወንዶችን እንትን ማለት እንደው ጠይቋት ራሱ ትንሽ እንኳን እምቢ በቃ ማንገራገር ያለ ነው። እና እንደዛ ነው የምለው እኔ የራሴን አስተያየት ማስቀምጠው። አላህ ሀያ ይስጠን፣ የምንፈልገውን ህይወት አላህ ያስተካክልልን ማለት ነው። እና ሰላማችሁ ብዝት ይበል።
አይዋ ውድ ቤተሰቦቼ እንግዲህ ጓደኛ ያላትን አስተያየት ሰጥታለች። ሴት ልጅ አደብ ሲኖራት ነው። እሺ አደብ ሲኖረን ደስ ይላል እና አደብ ይኖረን ኢንሻአላህ። ከእንደዚህ አይነት ነገር አላህ ይጠብቃል። አያምርም፣ በእኛ በሙስሊሞች አያምርም ማለት ነው። ወንድ ልጅ እወድሃለሁ አፈቅርሃለሁ እያለ እስከማሯሯጥ ድረስ እና በጣም ይከብዳል። ብቻ ለሁላችንም አላህ ሂዳያ ይስጠን። ቶፊቅ እንግዲህ ላጉስ ከሚመጣ ነው የሮጠው ማለት ነው። ልቀቂኝ፣ አትከተኝ፣ ዞር በይ፣ ማየት አልፈልግም እያለ እስከሚጮህ ድረስ ነው እሷ ተከትላና ጥለኸኝ አትሄድ እያለችው የነበረው ማለት ነው። ወላሂ ሴት ልጅ አደብ ሲኖራት ነው እንዴ ከምንም በላይ አደባችን ነው የሴት ልጅ ማለት ነው። እና ሀያ ሊኖረን ይችላል እኛ ሴቶች ማለት ነው። እኛ ከባድ ነው በጣም ወላሂ። ወንድ ልጅ እንደዚህ እስከሚሮጥ ድረስ ሴት ልጅ ማሯሯጥ ምን ይባላል? ነገ ምን እናያለን? ኧረ ወዴት እየሄድን እንደሆነ አላቅም። ብቻ እንግዲህ አላቅም። Prank ም ሊሆን ይችላል። ግን prank ም ቢሆን ደግሞ አደብ ሲኖረን ነው። እኛ ለ prank ብለን ገና ለገና አላህ የማይወደውን ስራ መስራት ምን ይባላል? እስኪ ምን ይባላል? ስለዚህ አላህ ሰብር ይስጠን፣ አላህ ሂዳያ ይስጠን እላለሁኝ። ቶፊቅም እንግዲህ ሩጧል። እስኪ መጨረሻው እንደሮጠ ነው ወይስ ተመልሶ መጥቶ ምን እንደሚል እንጠብቃለን። በዚህ ላይ ሶፊ ደግሞ ይሄን ቪዲዮ ስታይ ምን እንደምትል ሶፊዬ እንጠብቃለን። እንግዲህ እሷ እንግዲህ ደስተኛ ናት። ሰሞኑን ከጓደኞቿ ጋር ምናምን ዘና እያለች ቪዲዮዋን እየሰራች ነው። እሱም እንግዲህ ቻናሉ ተስተካክሎለት በአዲስ ብቅ እያለ ነው። እንግዲህ በአዲስ መልኩም አፈቀርኩ ብላ ዱብ ብላለታለች። መጨረሻው ምን እንደሚሆን እንግዲህ እንጠብቃለን። ውድ ቤተሰቦቼ ይሄንን ይመስላል እንግዲህ ያለኝ አስተያየት። Like፣ share እያደረጋችሁ comment እየጻፋችሁ አስተያየታችሁን ግለጹልኝ ማለት ነው። ፍትፈታ እንዴት ነው? ልቀጥልበት እችልበታለሁ ወላላ እና በርቱልኝ እላለሁ ውድ ቤተሰቦች። እና ቶፊቅ እንግዲህ በምላሹ ምን እንደሚሰጥ እናያለን። أكيد ሁለተኛ እንትን ይኖረዋል፣ መልስ ይኖረዋል። ሩጦማ አይቀርም ተከትለው እንደምትሄድ እርግጠኛ ነኝ፣ በዚህ አይነት ማለት ነው። እና ሴት ልጅ አደብ ይኖረን ነው የምለው። ሁላችንም አደብ ይኖረን። የምር prank እየተባለ ወዴት እየሄድን እንደሆነ አላቅም። ዱንያ እያበላሸን ያለው። አላህ ሂዳያ ይስጠን፣ አህላቃችንን አላህ ያስተካክልልን እላለሁ ውድ ቤተሰቦቼ።
እንግዲህ ቪዲዮን ተወደዳችሁ like፣ share፣ subscribe እያረጋችሁ አበረታቱኝ። አዲስ የሆናችሁ ደግሞ subscribe እያረጋችሁ በቅንነት ቤተሰብ ሁኑ። ቪዲዮን እስከ መጨረሻው ስለተከታተላችሁኝ እጅግ በጣም በጣም አድርጌ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። የመዳም ቅመሞች ለሁላችንም አላህ ሂዳያ ይስጠን። ከእንደዚህ አይነት ደግሞ prank ምናምን እያል ሀላላችን ካልሆነ ሰው ጋር መላላጥ አላህ ይጠብቀን እላለሁኝ። ውድ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።